በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጾመ ፍልሰታ 10ኛ ቀን የእመቤታችን ምስጋና ውዳሴ ማርያም ዘቀዳሚ ከቆምንበት ያለውን ጀምረን እንቀጥላለን። ተሰመይኪ እመ ለክርስቶስ ንጉሥ፣ እሞ ቢል በቀና ነበር። የክርስቶስ እናቱ ተባልሽ። እምድኅረ ወለድኪ ኪያሁ ነበርኪ በድንግልና፣ እርሱን ከወለድሽ በኋላ ማኅተመ ድንግልናሽ ሳይለወጥ ኑረሻልና። በመንክር ምስጢር ወለድኪዮ ለአማኑኤል፣ ድንቅ በሚያሰኝ ተዋህዶ አማኑኤልን ወለድሽ። አማኑኤል ማለት ሰው የሆነ አምላክ ማለት ነው። ወዝ ስም ዐቢይ ጥቀ ወኢይደሉ ፈሊጦቶ እንዳለ ቅዱስ ሳዊሮስ። በእንተዝ ዐቀበኪ እንበለ ሙስና፣ ስለዚህ ነገር ባለመለወጥ አጸናሽ። ሰአሊ ለነ ቅድስት። እንዲህ ካለ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አንቲ ውእቱ ሰዋስው ዘርእየ ያዕቆብ እግዚአብሔር ላዕሌሁ፣ እግዚአብሔር ላዕሌሁ ለማለት ደገመው። አንድም ራእዩን ያየበት ቀን ቅዳሜ ነው። ራእዩ የተፈጸመበት ቀን ማክሰኞ ነውና ከዚህም ከዛም አነሳ። እስመ ጾርኪ በከርሥኪ ኅቱም ዘኢይትዐወቅ እምኵለሄ፣ እርሱን ከመጽነስሽ አስቀድሞ እርሱን በጸነስሽ ጊዜ እርሱንም ከጸነስሽ በኋላ፣ እርሱን ከመውለድሽ አስቀድሞ እርሱን በወለድሽ ጊዜ እርሱንም ከወለድሽ በኋላ በተፈትሖ በማይታወቅ ማኅፀንሽ ችለሽዋልና። አንድም ሰው ከመሆኑ አስቀድሞ ሰው በሆነ ጊዜ ሰውም ከመሆኑ ከሆነ በኋላ የማይመረመር እርሱን በተፈትሖ በማይታወቅ ማኅፀንሽ ችለሽዋልና። ኮንኪ ለነ ሰአሊተ ኀበ እግዚእነ ኢየሱስ ክርስቶስ ዘተሰብአ እምኔኪ በእንተ መድኃኒትነ። እኛን ስለማዳን ካንቺ ሰው ከሆነ ከጌታችን ከኢየሱስ ክርስቶስ ዘንድ አማላጅ ሆንሽን። ሰዋስው ያለውን ተረጎመው። ሰአሊ ለነ ቅድስት። እኛን ስለማዳን ሰው ከሆነ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ናሁ እግዚእ ወፅአ እምኔኪ ኦ ቡርክት ጽርሕ ንጽሕት፣ ጽርሕ ንጽሕት ሆይ ጌታ ከአንቺ ተወለደ። እርሱን በመራዊ ከመሰለ ዘንድ እርሷንም በጽርሕ ይመስላታል። አንድም ጽርሕ ንጽሕት ዘሚልክያስ እንዲላት። ያድኅን ኵሎ ዓለመ ዘፈጠረ በዕበየ ሣህሉ፣ ወፅአ በዕበየ ሣህሉ፣ ያድኅን በዕበየ ሣህሉ፣ ዘፈጠረ በዕበየ ሣህሉ ብሎ ይገጥማል። ያድኅን በዕበየ ሣህሉ በቸርነቱ ብዛት ያድን ዘንድ። እስመ ቅንዔትከ ወምልክናከ ይሬስየከ ትሣሀል ላዕለ ኵሉ ፍጥረት እንዲል። ዘፈጠረ በዕበየ ሣህሉ በቸርነቱ ብዛት የፈጠረውን። ወፍጥረተ ዓለም ያኤምር በአፍቅሮቱ ሰብአ እንዲል። ንሰብሖ ወንወድሶ በአፍአ በውስጥ እናመስግነው። እስመ ውእቱ ኄር ወመፍቀሬ ሰብእ ቸር ሰው ወዳጅ ነውና። ሰአሊ ለነ ቅድስት። ቸር ሰው ወዳጅ ከሆነ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝ። ተፈሥሒ ኦ ምልእተ ጸጋ ድንግል ዘእንበለ ርኵስ፣ አደፍ ጉድፍ የሌለብሽ ድንግል ምልእተ ክብር ሆይ ተፈሥሒ ደስ ይበልሽ። ልሕኵት ንጽሕት ክብረ ኵሉ ዓለም፣ ለሰው ሁሉ ክብር የምትሆኚ ልሕኵት ንጽሕት እመቤታችን ተፈሥሒ ደስ ይበልሽ። በሀገራቸው ልሕኵት የሚባለው ሞ፣ ብርሌ፣ መርጠብ፣ ብርጭቆ ነው። እነዚህን ትቢያ እንዳይበንባቸው ጢስ እንዳይተንባቸው ቤት ሰፍተው ሰቅለው ያኖሯቸዋል። ባወረዷቸውም ጊዜ በክብር እጅ ይውላሉ። ለሚያጠጣባቸውም ለሚጠጣባቸውም ክብር ናቸው። ቤት ሰፍተው ሰቅለው እንዲያኖሯቸው መንፈስ ቅዱስ ዐቀባ እምከርሠ እማ ይላታል። በየጊዜው የጸጋ ክብር ይጨምርላታልና። ለሚያጠጣባቸው ክብር እንደሆኑ ሥላሴ በእኛ ለማደራቸው ምሳሌ፣ ለሚጠጣባቸው ክብር እንደሆኑ እኛ ከሥላሴ ለመዋሃዳችን ምክንያት እርሷ ናትና። አንድም ልሕኵተ አርጤክስስ አንቺ ነሽ። ታሪክ፦ አርጤክስስ በ3 እልፍ መክሊተ ወርቅ የገዛት የዕንቁ ጽዋ ነበረች። በዚያች ካልጠጣ ንጉሠ ነገሥት አይባልም ነበር። የእመቤታችንም ክብሯ ፍጹም ነውና። አንድም ልሕኵተ ኤልሳዕ አንቺ ነሽ። ኤልሳዕ መምህሩን ሸኝቶ ሲመለስ ዮርዳኖስን ተሻግሮ ኢያሪኮ ደረሰ። ከበር የቆሙ ሕፃናት ዕርግ በራህ ዕርግ በራህ አሉት። ውጣ አንተ መላጣ፣ ውጣ አንተ መላጣ አሉት። በዚህ ሰዓት ሁለት ድባት አስነስቶ 42 ሕፃናትን አስፈጅቷል። ከዚህ በኋላ ከከተማው ገብቶ ሠናይ ንብረታ ለዛቲ ሀገር አለ። እነርሱም ሀገሪቱስ መልካም ናት አሉት። ወማየ ብሔራሰ እኩይ ውእቱ ነቢየ እግዚአብሔር ሆይ፣ ውሃው ወላድ ቢጠጣው ያመክናል፣ መካን ብትጠጣው አንጀቷን ቆርጦ ሆዷን በጥብጦ ይገድላታል አሉት።
በዚህ ሰዓት ኤልሳም አዲስ ሸክላ ጨው ጨምራችሁ አምጡልኝ አለ። አመጡለት። ነቁን አሳየኝ አለ። ነቁን አሳዩት። ከመዝ ይቤ እግዚአብሔር አምላከ እስራኤል ፈወስክዎ ለዝንቱ ማይ ከመ አልቦ ዘይመክን እምኔሁ ወዘይመውት ብሎ ከነቁ ላይ አድርጎ ጸልዮበታል። አጣምክዎ ወለጥክዎ ሲል ነው። ሸክላው የእመቤታችን፣ ጨው የጌታ፣ ምረቱ የፍዳ የመርገም ምሳሌ። ምረቱ ከውሃው እንጂ ከመሬት እንዳልተገኘ ፍዳ መርገምም ከዲያብሎስ እንጂ ከአዳም ላለመገኘቱ ምሳሌ። ብርሃን ዘይትጠፍእ የማትጠፋ ፋና በደብተራ ኦሪት ሙሴ አሮን በቀዳማይ ሰዓተ ሌሊት አብርተው በቀዳማይ ሰዓተ መዓልት የሚያጠፏት ፋና ነበረች። ከዛ ሲለይ ብርሃን ዘይትጠፍእ አለ። መቅደስ ዘይትትነሠት የማትፈርስ መቅደስ አለ። እስከ ክርስቶስ ንጉሥ ትትሐነጽ መቅደስ ወእምዝ ትትመዘበር ካለው ሲለይ በትረ ሃይማኖት ዘይትጸንን ምስማኮሙ ለቅዱሳን። በትር ካልሁ ብሎ ዘይትጸንን አለ እንጂ የማትለወጥ የቅዱሳን ሃይማኖታቸው ሲል ነው። አንድም ከበትረ ኤልሳዕ ሲለይ ነው። ኤልሳዕ ሙት የሚያስነሳባት ድውይ የሚፈውስባት በትር ነበረችው። ወደ ሰማርያ እየተመላለሰ ሲያስተምር የሚያድርባቸው ወዳጆች ነበሩት። ከዕለታት በአንድ ቀን ሲያስተምር ውሎ ከቤታቸው አደረ። የምትሹትን ለምኑኝና ወደ እግዚአብሔር ለምኜ ላሰጣችሁ አላቸው። እነርሱም ልጅ የለንምና ወደ እግዚአብሔር ለምነህ አሰጠን አሉት። እርሱም ለምኖ ልጅ አሰጣቸው። ልጁም አድጎ 12 ዓመት ሲሆነው ከአባቱ ጋር ወደ በረሃ ሄዶ ሳለ ታሞ ሞተ። እናቱም አጥባ ገንዛ ከሰገነት ላይ አድርጋ ከኤልሳዕ ዘንድ ሄደች። የሰጠኸኝ ሸማ ከደጅ ተቀማ እንዲሉ ከእግዚአብሔር ለምነህ ያሰጠኸኝ ልጅ ሞተ አለችው። ደቀ መዝሙሩ ግያዝ ይባላል። ኤልሳዕም ይችን በትር ወስደህ አስነካው ይነሳልሃል አለው። እርሱም እየተጠራጠረ ሄደ። የሰው ድካም አላሳዝነው ብሎ ነው እንጂ ከመቼ ወዲህ እንጨት ሙት ያስነሳል? እንዲያውም ይቺ በትር ይህንን ሙት ካስነሳችልኝ በዚያው እየጠነቋቆልሁ እኖራለሁ አልመለስም ብሎ ይሄዳል። ሄዶም ቢያስነካው የማይነሳለት ሆነ። ኤልሳዕ ሄዶ ቢያስነካው ተነስቶለታል። ግያዝ በጽነት ሆኖ ቢያስነካው አልተነሳለትምና ከዚያ ሲለያት እመቤታችንን በትረ ሃይማኖት ዘይትጸንን አላት። ሰአሊ ለነ ኀበ ወልድኪ ኄር መድኃኒነ፣ ከልጅሽ ዘንድ አማልጂን፣ ይምሐረነ ወይሣሃለነ፣ በውስጥ በአፍአ በነፍስ በሥጋ ይቅር ይለን ዘንድ፣ ይስረይ ኃጢአተነ ኃጢአታችንን ያስተሰርይልን ዘንድ። ሰአሊ ለነ ቅድስት፣ ኃጢአታችንን ከሚያስተሰርይልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ቅድስት አለ ንጽሕት፣ ጽንዕት፣ ክብርት፣ ልዩ ሲል ነው። ንጽሕት አለ ሌሎች ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹም። እርሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ጽንዕትም አለ ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አለባቸው። እርሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ክብርትም አለ ሌሎች ሴቶችን ብናከብራቸው ጻድቃንን ሰማዕታትን ወለዱ ብለን ነው። እርሷን ግን ወላዲተ አምላክ እመ አምላክ ብለን ነውና። ልዩም አለ እናትነትን ከድንግልና አስተባብራ የምትገኝ ከእመቤታችን በቀር ሌላ ሴት የለችምና። ሰአሊ ለነ ቅድስትን ማን ተናግሮታል ቢሉ ቅዱስ ኤፍሬም፣ አንድም ቅዱስ ያሬድ የዜማ መክፈያ ይሁነኝ ብሎ ተናግሮታል። አንድም የኋላ ሊቃውንት ተናግረውታል። አይኑአ ቢሆን አእምሮውን ለብዎውን ሳይብን አሳድሪብን ማለት ነው። አልፋውአ ቢሆን ለምኝልን ማለት ነው። ልመናስ ከዚህ በኋላ እንኳንስ በእርሷ በሌሎችም የለባቸውም። በቀደመ ልመናዋ የምታስምር ስለሆነ እንዲህ አለ እንጂ። ጻድቃንኒ ይረክቡ ኵሎ ዘኀሠሡ በአሐቲ ስእለቶሙ እንዳለ ቅዱስ ዮሐንስ አፈወርቅ። ቅዱስ ኤፍሬም ይህንን ሲጨርስ አንተ ክፍልህ ቦታህ ከኔ ጋር ነው፣ ይህንን ውዳሴን ያሰሙ የሰሙ ክፍላቸው ቦታቸው ካንተ ጋር ነው ብላ በያዘችው መስቀለ ብርሃን ባርካው ታርጋለች። እርሱም እጅ ነስቶ ይቀራል። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ለእመቤታችን ለቅድስተ ቅዱሳን ለንጽሕተ ንጹሐን ወላዲተ ቃል ወላዲተ አምላክ ምክንያተ ድኂን ቤዛዊተ ኩሉ ዓለም ሰዓሊተ ምሕረት ክብር ምስጋና ይግባት። አሜን።